ሩህሩህ ነው፣ መልካም ልብ ያለው ነው። ግን እረኛዬ ላይ ክፉ ጣሴ እባክህ።
እንዴት ናችሁ? ምንድን ነው ያገኛት?
ደህና ናት። ያው ጉጉቷት ነው።
በግ ይህን ያህል ጉዳት ያደርሳል እንዴ? እኔ እኮ አሁን ነው ቃቆ የሚነግረኝ።
ምን ልታገለግልሽ?
እረኛ ሆናለሁ፣ በግ እጠብቃለሁ።
እስቲ ቀና በይ።
የቲያትሩ ንጉስ አርቲስት ኩራባቸው ደነቀ።
ኩራ really ዝም ብለሽ የምትናገሪው ጎበዝ ነው ምናምን የምትይው አይደለም። Really professional የሆነ ሰው ነው። ጥልቅ እውቀት ያለው ሰው ነው።
እነሱ ምንም የሚያወቁ አልመሰለኝም። እንዲህ አይነት ታሪካዊ ስራ ውስጥ መሳተፍ በራሱ እድል ነው። ከእድል በላይ ምን ሊባል ይችላል?
እኔ ከሁሉ ነገር ማነሳው ትልቁ ነገር ምንድን ነው? ከቲያትር ዳይሬክተርነቱ በላይ መምህርነቱ በጣም ጥልቅ የሆነ መምህር ነበር።
እና ዋናው የፈረምኩት እኮ እኔ ነኝ። በቃ።
ከ30 ዓመታት በላይ ህይወቱን ለኪነ ጥበብ የሰጠው ኩራባቸው ደነቀ ከ1980ዎቹ መጀመሪያ ጀምሮ በተለያዩ ቲያትር ቤቶች በትወናና በአዘጋጅነት ሰርቷል። እንደምን አላችሁ? በዛሬ ፕሮግራማችን እንግዲህ ታላቁን ያጣነውን የቲያትሩ ንጉስ፣ እንግዲህ የቲያትር ንጉስ ይባላል ኩራባቸው፣ አርቲስት ኩራባቸው ደነቀን ለማውሳት የወዳጅ ዘመዶቹ ምን አሉ፣ ቤተሰቦቹስ ምን አሉ የሚለውን ወደ እናንተ ለማድረስ እዚህ ተገኝተናል። በመጀመሪያ ለሁላችንም መጽናናትን ይስጠን። ያው ዛሬ ታላቅ ኪነ ጥበብ ሰው አጥተናል፣ ብዙ ስራዎችን የሰራለን ሰው። አንተ ደግሞ እስኪ የቅርብ ሰው ስለነበር እንዴት ነበር ኩራባቸው? ስራዎቹ እንዴት ትገልጻቸዋለህ? Personally ደግሞ የነበረውን ማንነት።
ኩራን እኔ የማውቀው 1983 ዓመተ ምህረት ጀምሮ ነው። እሱ ያኔ ህጻናትና ወጣቶች ቲያትር ይሰራ ነበረ። 1983 ላይ ቅርጫው የሚል አንድ የሬዲዮ ድራማ ነበር ኃይሉ ጸጋዬ። እሱን ሲሰሩ ወደ መድረክ ቲያትር ለውጠውት ራስ ቲያትር እኛ ጋር መጥተው እኛ ገምግመን አልፎላቸው እሱን ቲያትር እኛ ቲያትር ቤት ራስ ቲያትር መድረክ ሰሩ ነበር። ያ 1983 ማለት ነው። ከዛ በኋላ እንግዲህ እሱ ከህፃናት ቲያትር ወደ ሀገር ፍቅር ሄደ። ሀገር ፍቅር የተወሰኑ ጊዜያቶችን ሰራ። 1990 ዓ.ም ደግሞ ወደ ራስ ቲያትር መጣ። ከዛ ጊዜ ጀምሮ ደግሞ ለረዥም ጊዜ አብረን ሰራ። የተለያዩ ቲያትሮችን ሰራ። እሱ በተለያየ ኃላፊነት ነበር የሚሰራው። ቲያትር የሚያዘጋጅ ነበር እና ከዛ ጊዜ ጀምሮ እንግዲህ እኔ ቲያትር ቤቱን ለቅቄ እስከወጣሁበት እስከ 2005 ዓመተ ምህረት ድረስ አብረን ሰራ እና እንግዲህ በዚህ ጊዜ ውስጥ ኩራን በብዙ ስራዎቹ አውቀዋለሁ ማለት ነው። እና ኩራ really ዝም ብለሽ የምትናገሪው ጎበዝ ነው ምናምን የምትይው አይደለም። Really professional የሆነ ሰው ነው። ጥልቅ እውቀት ያለው ሰው ነው። ቲያትርን normally አንቺ ወይም ደግሞ የቲያትር ተማሪዎች define በሚያደርጉበት መልክ አይደለም የሚገልጸው። Philosophy ነው የሚያደርገው። በፍልስፍና መልክ ነው የሚተነትነው። እይታው ይሄ ዝም ብሎ technical term ኦችን ማውራት አይደለም፣ ያልፋል። ኩራ በቃ ጥልቅ የቲያትር እውቀት ያለው ጥልቅ ምሁር ነው።
በአዲስ አበባ በሚገኙት አራቱ ቲያትር ቤቶች በትወና፣ በዝግጅት እንዲሁም በአመራርነት እውቀቱን አካፍሏል። የሙያ ባልደረቦቹ ኩራባቸው ከማለት ይልቅ ኩራ እያሉ መጥራትን ይመርጣሉ። ሁሉም በአንድ ቃል ለሙያው ካለው ፍቅር ባሻገር ጨዋታ ወዳድ፣ ወግ አዋቂ መሆኑንም ይመሰክራሉ። መካሪ፣ መንገድ መሪ ሲሉ የሚገልጹትም አሉ።
ኩራ ጥሩ ባለሙያ ነው፣ የእውቀት ባለሙያ ነው እና እኔን አንድ ሁለት ስራ አዘጋጅቶኛል እና profession ኑን ተንተርሶ ነው የሚያስረዳሽ፣ ሲያስረዳሽ ሙያውን ተንተርሶ ነው እና እሱ እንድትመጭለት ወደሚፈልገው character ሲያመጣሽ እያስረዳና የምፈልገው እንዲህ አይነት ነው እያለ professionally ነው የሚናገረው። እና አላቅም professional ባለሙያ ማለት እንዴት ነው፣ በእውቀት የተገነባ ባለሙያ ነው እና በጣም ጥሩ ሰው ነው። Personality ውም ጥሩ ነው። Specially ለእኔ መልካም ሰው ነው።
እንግዲህ ከኩራባቸው ጋር 1990 ዓመተ ምህረት ዛሬ 20 ዓመት አካባቢ ነው የማውቀው። እሱ በዛ ሰዓት አዲስ አበባ ቲያትርና ባህል አዳራሽ ነበር። እኔ ሀገር ፍቅር ነበርኩና የመጀመሪያ ተውኔቴ ሲወጣ ነው የምንተዋወቀው። የመጀመሪያ ተውኔቴ ሀገር ፍቅር ነው የወጣውና ያኔ ነው የምንተዋወቀውና እኔ ከሁሉ ነገር ማነሳው ትልቁ ነገር ምንድን ነው? ከቲያትር ዳይሬክተርነቱ በላይ መምህርነቱ ነው። በጣም ጥልቅ የሆነ መምህር ነበር እና በተለይ ደግሞ አማተር ይወድ ነበር። ያን ጊዜ የነበረው trend production ሰርተሽ ቲያትር ቤት አስገምግመሽ ከተገመገመ በኋላ ከቲያትር ቤቱ አንዱ ሰው የአንቺ technical ነገሮች እንዲሰራ ተደርጎ technical director ተብሎ ብዙዎቹ እንደዛ ተከፋፍለው ነው የምናገኛቸውና በጣም እሱና ዘውዱ አበጋዝ አለ አሁንም በጣም ወጣቶች ይወዱ ነበር። ልጆች ነበርን ያኔ፣ እንደ ዛሬ ሽበቱ ምንም አልነበረም እና ገና ጀማሪዎች ነን። ከክበባት ነው የመጣን። እነሱ ደግሞ ከዩኒቨርሲቲ almost ከ10 ዓመት በላይ ሆኗቸዋል ከመጡና በ10 የዩኒቨርሲቲ ብስለታቸውን እንደገና ደግሞ የነበረውን የልምድ ሂደት ነው ይነግሩ ነው የነበረው እና በቲያትር ዳይሬክተርነቱ ብዙ ሰው ይመሰክርለታል። እሱ መድገም ነው የሚሆነው። ብዙ ቲያትሮች ነው direct ያደርገው። የጓደኛዬን ቲያትር የጌታለ ወርቅንም ቲያትር direct አድርገዋል እና አውቃለሁ ዳይሬክተርነቱ ምን ያህል እንደሆነ። ግን ከዛ በላይ እኔ የሚገዝፍብኝና ትልቅ ነገር የሚሆንልኝ መምህርነቱ እና እኛ ቲያትር production ሰርተን እንደገና ደግሞ የሰንበት ቲያትር ጽፈን ከጨረስን ካልን በኋላ የእነሱን ልምድ ከወሰድን በኋላ ነው ወደ ዩኒቨርሲቲ ራሱ የገባን እና 90 ላይ እነሱን አግኝተን ነው እንግዲህ እስከ 95 96 እነሱን ስንቃርም ቆይተን የእነሱን እውቀት ከወሰድን በኋላ 96 እኛ በ extension ቲያትር art ውስጥ የገባ ነው እና ቲያትር art ውስጥ ገብተን ያገኘነውን ነገር እነሱ ሰጥተው ነበር በፊት ማለት ትችላለሽ እና እውቀቱን ለማካፈል የሚሰጠው ጉጉት ከዛ በኋላ ደግሞ የተለያዩ ወርክሾፖች ከአዲስ አበባ ውጭ እንገናኝ ነበር። እዛም አያርፍም ይነግርሻል። የተማርሽው ነገር እንዳለ ሆኖ ይዘሽ የመጣሽው ልምድ እንዳለ ሆኖ የበለጠ update እንድታደርጊ ደግሞ ቀን ተቀን ሰውን update በማድረግ ሰውን በማስተማር የተካነው ነገሩ ነው። እኔ በጣም ትልቅ ባለውለታ የሚሆንብኝ በዛ ነው። ለእኔ ባለውለታ ነው የምለው እውቀቱን ነው ሰጥቶኝ ሄደው።
ኧረ ሰው ሁሉ ተሰብስቧል።
ኩራባቸው እንግዲህ ወደ ቲያትሩ፣ ወደ ፊልሙ፣ ወደ ድራማው ዓለም የገባው ሳያስበው ነበር ይባላልና ድንገት ለትምህርት በመጣበት ጓደኞቹ ነበሩ አቅሙን አይተው አንተማ ለቲያትር ነው የምትሆነው ተብሎ ከዛ በኋላ ከእንደገና የኮርስ ምርጫ ሲኖር ሲመለመል ወደ ቲያትር ጥናት ገባ። ከዛ በኋላ ተሳክቶለት እንግዲህ የተለያዩ ቲያትሮችን በማዘጋጀት፣ የተለያዩ ቲያትሮች ላይ በመተወን፣ በመስራት በጣም ድንቅ ስራዎችን ያበረከተልን፣ የማይረሱ ሁልጊዜም ልባችን ውስጥ የሚቀሩ ስራዎችን ያበረከተልን ድንቅ አርቲስት ነው እንግዲህ።
እንግዲህ እኔም ሄጄ ፍለጋዬን ልጀምር እንጂ እንደፈረደብኝ።
ሌላ የሀሳብ ሰው ነው። ብዙ ሀሳብ አለው። Rich ነው። በእያንዳንዱ ነገር ላይ ሀሳቦችን ማፍለቅ ይችላል፣ መወያየት ይችላል። አንደበተ ርቱዕ ነው በዚህ ላይ እና ጥሩ ተናጋሪ ነው። መናገር ብቻ አይደለም፣ የ solution ሰው ነው፣ የመፍትሄም ሰው ነው። በጣም ሲናገሩ ሰምተሽም ከሆነ ሌሎች መፍትሄ አለው እና በዚህ ለ social life ኡም ጥሩ ሆኖለታል። ከብዙዎች ጋር የትልቅ ትንሽም ሆኖ ነው ስራ አስኪያጅ ሆኖ ሲያዛቸው የነበሩት ጋር እንደገና ደግሞ እሱ ከስራ አስኪያጅ ጀምሮ ሲወርድ እነሱም ከፍ ምንም አታውቂውም። መቼ ነው ስራ አስኪያጅ የነበረው? መቼ ነው ደግሞ እዚህ ክፍል የመጣው? አታውቂውም። ሁል ጊዜ አንድ የሆነ ሰው ነው። ለሁሉም ትሁት ነው። ሁሉንም ኮፍያውን አውልቆ አቅፎ ነው የሚስማቸው። ትልቅ የለም ትንሽ የለም። ለስራ የተሰጠ ሰው ነው። በቃ በስራው ግን ከማንም አይደራደርም። እኔ በዛ ሁሉ እንግዲህ ከ1983 አብዛኛውን ዘመን እንግዲህ አብረን የቆየንባቸውን ጊዜያቶች ሳይ ጮሆ ከሰው ጋር ሲጨቃጨቅ ሲጣላ ሰምቼው አላውቅም፣ እውነት ለመናገር። ከፊቱ ግን የማላጣው ፈገግታ ሁል ጊዜ አለ። እንደ ሰው ሊያዝን እንደሚችል አውቃለሁ፣ ግን ሁል ጊዜ ትሁት ነው። በሙያው መስክ ከሄድሽ እርግጠኛ ሆኜ የምነግርሽ ኩራ best ከምንላቸው አዘጋጆች ሀገራችን አንዱ ነው። Best ከምንላቸው ነው የምልሽ፣ አዘጋጆች አንዱ አላልኩሽም። Best ከምንላቸው አዘጋጆች አንዱ ነው። ጥሩ play doctor ነው። ቲያትሮችን ሲያስተካክል በሚገርም መልኩ ያስተካክላል። የሰው ጽሁፎችን ሲያክም በሚገርም መልኩ ያስተካክላል። ሲጽፍም እንደዛው ይጽፋል። ሲተውንም ጥሩ ተዋናይ ነው። ጥሩ አዘጋጅ ነው።
መሪ በነበረባቸው ሰዓቶች፣ ቲያትር ቤትን ደግሞ ይመራ በነበረበት ሰዓት ደግሞ really በቃ ጥሩ መሪ ነበረ። አሁን የነገርኩሽ አቅም ስለነበረው ለመሪነት የሚያቅተውም ሰው አልነበረም። በጣም የዳበረ ነገር አለው እና አንዳንዴ ይደንቀኛል ያለው ጎኖቹን ሳስባቸው ብዙ ጥሩ ጎኖች አሉት። ትልቅ ሙያተኛ ነበር። እውነት ለመናገር ምናልባት አላቅም እሱ ኖሮ ፕሮግራም ተሰርቶ በሰራቸው ስራዎች፣ ሊሰራ ባሰባቸው ስራዎች፣ አንዳንድ ጊዜ የምንከስረው እዚህ ላይ ነው። አየሽ፣ document አይኖረንም። ስለ ኩራ እኔ ነኝ የማወራው። ስለ ኩራ ራሱ ኖሮ ቢናገር ኖሮ ከአንደበቱ ህዝብ ቢሰማው፣ እውቀቱን ቢሰማው፣ ልኩን ቢሰማው ደስ ይለኝ ነበር። እና ትልቅ ጥሩ ስብዕና የነበረው፣ ጥሩ የሙያ አቅም የነበረው ታላቅ ጥሩ ወንድምና ጥሩ ሙያተኛ ነበር። ከልቤ የምወደው ከልቤ የማከብረው ሰው ማለት ነው።
እንደው ኩራባቸውን ስታስታውስ የማትረሳው ነገሩ ምንድን ነው? ሁሌ ልብ ውስጥ የሚቀረው ነገር?
እያንዳንዷን ነገር እንደዚህ ነቅሶ የሚያወጣትና በትኩረት የሚመለከታት ነገር። ሁለተኛ በጣም እንትን የምለው እኛ አንዳንድ ጊዜ script ስጽፍ ስለ script ላወራ እችላለሁ። Script ከጨረስኩ በኋላ ስለ script ላላወራ እችላለሁ። Script ልጽፍ ስል ግን አላወራሽም። እሱ ሊሰራ ሲል የሚያወራ ሰው ቲያትር ቤት ሆነሽ ስለ ቲያትር ነው የምታወሪው፣ ስለ ተውኔት ታወሪያለሽ፣ ስለ ዝግጅት ታወሪያለሽ፣ ስለ script ታወሪያለሽ። መዝናኛ ቦታ አግኝተሽው ቁጭ ብሎ ስለሰራሽው ቲያትር ነው የሚያወራሽ። ቲያትርሽን በጣም ሲያጎለብተው ነው የምትሰሚው። አንቺ ካየሽበት angle ሌላ angle አሳይቶሽ እንዲህም እኮ ይተነተናል ብሎ ሌላ አይነት ቅርጽ አውጥቶ ሲነግርሽና የማረሳው ነገር ሲዝናናም ቲያትር ነው ተውኔት ነው ሰውዬው። ሲሰራም ተውኔት ነው፣ ሲተውንም ተውኔት ነው፣ ሲጽፍም ተውኔት ነው፣ ሲያዘጋጅም ተውኔት ነው፣ ሲዝናናም ተውኔት ነው። ይሄን አረሳለሁ።
ጥቁሩ መናኝ የሚል ቲያትር ያዘጋጅ ነበረ እና መዘጋጃ ነበረ ከመፍረሱ ወይም ከመታደሱ በፊት የነበረ ቲያትር ነበር እና እዛ ያንን ቲያትር ሰርተን እኔ ገና junior ነኝ ተጋብዤ ነው እዛ ከእነሱ ጋር የተሳተፍኩት እና ቲያትሩ ተገምግሞ ካለፈ በኋላ ከመሀል አስነስቶ ወደፊት ተስፋ ያለው ተዋናይ ነው እና እባካችሁ አመስግኑት ብሎ እነሱ ፊት እንዲጨበጨብልኝ አድርጎልኛል እና ትልቅ ለእኔ ደግሞ ትልቅ ግብአት ነበር። እንደ ጀማሪም ለእኔ በጣም ይሄ እንደ ትልቅ ውለታ ነው የምቆጥረው እና ያንን እንደ ስንቅ ይዤ ነው የምዞረው።
እንደው የሱን ስራዎች ካነሳን አይቀር እስኪ አንተ የማትረሳው የሱ ስራ ምንድን ነው?
No, ብዙዎቹን ስራዎቹን አልረሳቸውም እንጂ አልረሳቸውም። ምክንያቱም የኩራ ስራ አንቺ ልትቀበዩ ላትቀበዩ ትችያለሽ። እኔ ግን ድካሙን አስበዋለሁ። ከጀርባ ታክቶ የሚሰራው ስራ የለም፣ እሱ ጋር የሚበላለስ ስራ የለም። ሁሉንም እስከ ጥግ ድረስ ሄዶ ይሰራል። እሱ አዘጋጅቶ የሰራሁትም ቲያትር እኮ አለ፣ አውቀዋለሁ ማለት ነው። ሲሰራ አይደለ ያይቼው አይደለም፣ አብረን ሰርተን ያየሁት ስለሆነ ነው። እና ስራዎቹ ምንም የቴሌቪዥን ስራዎቹ የምታውቂ ነው። ብዙ ሰዎች አሁን የቴሌቪዥን ስራ ሲባል ተዋናይ ሆኖ የሰራበትን እረኞች አይደለም፣ ያዘጋጃቸው የቴሌቪዥን ተከታታይ ድራማዎች ሁሉ ነበሩት። እነ ማለዳ ጤዛ የሚሉ ትላልቅ በጣም የተወደዱ ተከታታይ ድራማዎች ነበሩት፣ ፊልሞች ነበሩት። እና specific የምታወጪው አይደለም። ምክንያቱም አንድ ሰው ጥሩ ሙያተኛ ነው ካልሽ ሁሉንም የሚሰራው በለው ከልቡ ነው። የመቀበል ያለመቀበል የሌላ ጉዳይ ነው። በሱ ዘንድ ግን እሱ አያበላልጣቸውም። እኔ ምን ብዬ አበላልጣለሁ? የሱን ስራ በሰራቸው ልክ እቀበላለሁ።
እስኪ በጣም የምትወደው የኩራ ስራ ምንድን ነው?
የኩራ እንግዲህ ብዙ ነው የሰራው። እኔ ግን ብዙዎቹን ለማየት አልታደልኩም። ግን እኔም ቅርብ ጊዜ ነው ያወቅኩት። የእሱን ስራዎችም ያገኘሁት በኋላ ነው። እኔን ሲያዘጋጀኝ ነው የተዋወቅኩት እና ግን ከዛ በኋላ አሁን እረኛዬ ላይ የተጫወተው character I think ለእኔ ጥሩ ነው ብዬ አስባለሁ።
እኛ በጣም የምንወደው አብሮ አደግ እንኳን አይደለንም፣ ታላቄ ነው። ኃይሉ ጸጋዬ ነው ያስተዋወቀኝ። ጥሩ ልጅ ነው፣ ቅን ልጅ ነው፣ ደግ ልጅ ነው፣ ሩህሩህ ነው፣ መልካም ልብ ያለው ነው። ግን እረኛዬ ላይ ክፉ ጣሴ እባክህ እረኛዬ ምን ሰጠህ?
ደጋግሜ እንዳልኩት አሁንም የምለው ያንኑ ነው። እረኛዬ የረጅም ጊዜ ህልሜ ነው። መቼ ነው እንደዚህ አይነት ነገር የምንሰራው እያልኩ እብሰለሰል ነበር። ይህንን ነገር ቅድስት ይዛ መጣች።
የእውነት እድለኛ ነኝ ብዬ እንዳስብ ያደረገኝ ነገር ነው። ለምን መታደል ይፈልጋል። እንዲህ አይነት ታሪካዊ ስራ ውስጥ መሳተፍ በራሱ እድል ነው። ከእድል በላይ ምን ሊባል ይችላል? የዚህ ታሪክ አካል መሆን። ስለዚህ እረኛዬ ለእኔ እድሌ ነው፣ ህልሜ ነው። ቅድስት ተባረኪ። ሶስቱ ሴቶች ተባረኩ፣ ሶስታችሁ። በአጠቃላይ ክሩ የእውነት እንዲህ አይነት ስራ ያለ ፍቅር ሊሰራ አይችልም። በመጀመሪያ ሲጀመር እግዚአብሔር እጁን አስገብቶበታል። ተባርኮ የተጀመረ ስራ ነው። እኛ ጀምረን መጨረስ አንችልም፣ አይስማሙም፣ ይባላሉ፣ ይቧጨቃሉ ስንባል የኖርን ባለሙያዎች ነን። ዛሬ ግን standard set ያደረገ ስራ ይዘን መጥተናል። የእውነት አንገታችንን ቀና ማድረግ የሚያስችል ስራ ሰርተናል። በልበ ሙሉነት መናገር እችላለሁ። እና እረኛዬ ህልሜን የፈታ የቴሌቪዥን ድራማ ነው።
ኩራባቸው ደነቀ ባለትዳርና የሶስት ልጆች አባትም ጭምር ነበር። ነፍስህ በሰላም ትረፍ። እንግዲህ መላ ወዳጅ ዘመዶቹም ደግሞ የቅርብ የሚሉ ሰዎች ስለ እሱ ያሉትን ነገር ጭምር ተመልክተናል። ለመላው ደግሞ ቤተሰቦቹ በሙሉ፣ ለሱ የሚወዱት አድናቂዎች፣ ቤተሰቦች፣ ዘመድ ወዳጆች፣ ጓደኞቹ በሙሉ ደግሞ መጽናናትን እየተመኘን የዛሬ ፕሮግራማችንን በዚህ እንጨርሳለን። መልካም ቆይታ።